ከምንጊዜውም በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
ተመልሰናል ተመልካቾቻችን፣ አዲስ ቀን ላይ ናችሁ። ከኢትዮጵያ ቴሌቪዥን በያላችሁበት እየደረሰ ነው። አብራችሁን ስላላችሁ እናመሰግናለን። በአዲስ ቀን በጉጉት ከሚጠበቁ መረጃዎች መካከል ስፖርታዊ መረጃዎች ይጠቀሳሉ። ለዚህ ደግሞ
በተለይ ሀብታሙ በጉጉት የሚጠብቀው ነው።
ለዚህ ደግሞ ባልደረባችን ነጻነት ጫን ያለው ስቱዲዮ አለ። መቀጠል እንችላለን። ነጽ የእሷን ተወውና
አመሰግናለሁ በጣም ስፖርቱን በደንብ እንደምትከታተል ስታነሳ ነበረና
አዎ፣ ቀደም ብለን እየነገረን ስለነበር መልካም ጊዜ ነጽ።
ጥሩ አመሰግናለሁ። እንደምን አደራችሁ በድጋሚ የተከበራችሁ ተመልካቾቻችን፣ ከአዲስ ቀን ወደ ስፖርት መረጃዎቻችን አለፍን። በቀዳሚነት የአትሌቲክስ ጉዳዮችን እናነሳለን። በተለያዩ ሀገራት የጎዳና ላይ የሩጫ ውድድሮች ተከናውነው ነበር በትናንትናው ዕለት። ከትናንትና በስቲያ ኢትዮጵያውያን አትሌቶችም ጥሩ ውጤትን አስመዝግበዋል፣ አሸንፏል። በሪያድ ማራቶን ውድድር ከ1 እስከ 5 በሆነ ደረጃ ኢትዮጵያውያን ሴት አትሌቶች በበላይነት ያጠናቀቁበት ነበር በትናንትናው ዕለት። በዚህም ነጻነት ጉደታ ቀዳሚ ሆና አጠናቃለች። 2:27 ከ24 በሆነ ውጤት ነው እንግዲህ በአንደኝነት ውድድሩን ማጠናቀቅ የቻለችው። አስማረ በየነ፣ ሶሮሜ ነጋሽ፣ ሳዲያ ወልና የኔ አበባ ማሩ ናቸው ከ2 እስከ 5 ያለውን ደረጃ ደግሞ ይዘው ያጠናቀቁበት ሴቶች። በወንዶቹ አቤ ጋሻውን ሁለተኛ ደረጃን ይዘው አጠናቋል። በሪያድ ማራቶን 2:08:35 ደግሞ ውድድሩን ያጠናቀቀበት ሰዓት ነው። አበባው ደሴ ሶስተኛ ደረጃን ይዘው አገባደዋል። በሆንግ ኮንግ ማራቶንም እንዲሁ ኢትዮጵያውያን ጥሩ ውጤትን አስመዝግበዋል። በሴቶች እመቤት ንጉሴ፣ ታደለች በቀለና ብዙነሽ ጌታቸው የኔነሽ ጥለውን 2 እስከ 5 ያለውን ደረጃ ይዘው አጠናቋል። ከዛ ውጪ በግማሽ ማራቶን ደግሞ ትናንትና በዱባይ ማራቶን ያለምዘርፍ የኋላው ከዚህ ቀደም የሜጀር ማራቶን በተለይ በለንደን ማራቶን 2019 ላይ የውድድሩ አሸናፊ እንደነበረች ይታወቃል። ትናንት ቡርጂ ቱ ቡርጂ ወይም የዱባይ ግማሽ ማራቶን ላይ በቀዳሚነት አጠናቃለች። ያለምዘርፍ የኋላው የገባችበት ሰዓትም ደግሞ 1 ሰዓት ከ07 ደቂቃ ከ09 ማይክሮ ሴኮንድ ሆኖም ተመዝግቧል። ከዛ ውጪ በሪያድም እንዲሁ ግማሽ ማራቶን ውድድርም ተደርጎ ነበረ። በዚህም በረከት ነጋ በወንዶቹ በቀዳሚነት ያጠናቀቀበት ነው። በተለያዩ ሀገራት ላይም እንዲሁ ውድድሮቹ የተከናወኑበት ነበረ። ከሀገር ውስጥም ትናንትና በሐዋሳ የሐዋሳ ሐይቅ ግማሽ ማራቶን ውድድር ተከናውነዋል። በየዓመቱ በሚከናወነው ውድድር እንግዲህ ትናንትናም በደማቅ ሁኔታ ፍጻሜውን አግኝተዋል። ታላቁ ሩጫ በኢትዮጵያ ከቱሪዝም ሚኒስቴር ጋር በመተባበር ባዘጋጁት በሐዋሳ ሐይቅ ግማሽ ማራቶን ውድድር አትሌት አስቻለው ብሩና ምህረት ገመዳ ቀዳሚ ሆኖ አጠናቋል። በሁለቱም ጾታ በተከናወነው የግማሽ ማራቶን ውድድር በአዋቂ ወንዶች አስቻለው ብሩ 1 ሰዓት ከ2 ደቂቃና ከ26 ሴኮንድ በሆነ ሰዓት በቀዳሚነት ውድድሩን አጠናቋል። መለሰ ኩሜና ላዘር ተፈራ ደግሞ ሁለተኛና ሶስተኛ ደረጃን ይዘው ያጠናቀቁ አትሌቶች ናቸው። በሴቶቹ ምህረት ገመዳ 1 ሰዓት ከ13 ደቂቃና ከ22 ሴኮንድ በመሮጥ ቀዳሚ ሆና አጠናቃለች። ተውባ ደምሴና ትዕግስት ወርቁ ደግሞ ሁለተኛና ሶስተኛ ደረጃን ይዘው አጠናቋል። የ8 ኪሎ ሜትር የሩጫ ውድድር፣ የህፃናት የሩጫ ውድድሮችም እንዲሁ በትናንትናው ዕለት በሐዋሳ ሐይቅ ግማሽ ማራቶን ውድድሮች አካል ሆነው ተከናውነዋል። ታላቁ ሩጫ በኢትዮጵያ በተለያዩ ከተሞች ውድድሮችን በየዓመቱ ያከናውናል። ከአዲስ አበባ በትልቁ ደግሞ በሌሎች ክልል ከተሞች መካከል ሐዋሳ ላይ የሚደረገው በየዓመቱ የሚከናወነው ግማሽ ማራቶን ውድድርም ትልቅ ነው። ለአምሳያ ያህል በ10 ኪሎ ሜትር የሐዋሳ የሩጫ ውድድር ላይ ታምራት ቶላ የመሳሰሉ አትሌቶች መገኘታቸውም ይታወሳል። ትናንትናም ያሸነፉ አትሌቶች በቀጣይ በትላልቅ ውድድሮች ላይ ይጠበቃሉ ተብሎ ነው የሚጠበቀው የሚታሰበው። ወደ ሌላኛው የሀገር ውስጥ መረጃችን ስናልፍ የኢትዮጵያ ፕሪሚየር ሊግ ጨዋታዎች እናነሳለን።
ተጠባቂው የሳምንቱ ጨዋታ በባህር ዳር ከተማ አሸናፊነት ተጠናቋል። ባህር ዳር ከተማ ከፋሲል ከነማ ትልቁ የደርቢ ጨዋታ ተከናውኖ 2-1 በሆነ ውጤት ነው ፍጻሜውን ማግኘት የቻለው። ባህር ዳር አስቀድሞ 46ኛው ደቂቃ ላይ ቸርነት ጉግሳ ባስቆጠራት ግብ ቀዳሚ ሆኗል። ጨዋታው ቀጥሎ በደቂቃዎች ልዩነት ደግሞ በተገኘው ፍጹም ቅጣት ምት ጌታነህ ከበደ ኳስን ከመረብ በማኖር ምንም እንኳን ቅጣት ምቱ ፍጹም ቅጣት ምቱ ተመልሶ መልሶ በማስቆጠር ፋሲል ከነማ አቻ በመሆን ቢችልም ጨዋታው ሊጠናቀቅ ደቂቃዎች ሲቀሩት ግን ቸርነት ጉግሳ ለራሱ ሁለተኛ እንዲሁም ለክለቡ ባህር ዳር ከተማ የአሸናፊነት ሁለተኛ ግብ በማስቆጠር ጨዋታው በባህር ዳር ከተማ 2-1 አሸናፊነት ፍጻሜውን አግኝቷል። እንግዲህ በዚህ ጨዋታ ላይ በሁለቱም ክለቦች መካከል የተደረገው ፉክክር ትልቅ ነው ማለት ይቻላል። ውጤቱን ተከትሎም ከሶስት ጨዋታዎች በኋላ ወደ ድል የተመለሰው ባህር ዳር ከተማ ነጥቡን 26 በማድረስ ወደ አምስተኛ ደረጃ ከፍ ማለት ችሏል። ከዛ ውጪ የውበቱ አባተ ቡድን ፋሲል ከነማ በ23 ነጥብ ስምንተኛ ደረጃ ላይ ይገኛል። ፋሲል በተጠበቀው ልክ በዚህ የውድድር ዓመትም ልናገኘው አልቻልንም። ሌላኛው የትናንትናው ጨዋታ ኢትዮጵያ ንግድ ባንክ ከወላይታ ዲቻ ያገናኘ መርሃ ግብር ነው። ሁለቱ ክለቦች አንድ አቻ በሆነ ውጤት ነው ፍጻሜውን ያገኘው ወይም አንድ አቻ በሆነ ውጤት ነው መለያየት የቻሉት። በዚህ ጨዋታ ላይ ንግድ ባንክ ኪቲካ ጅማ ባስቆጠራት 14ኛ ደቂቃ ግብ ቀዳሚ ሆኖ ነበር። ጨዋታው ቀጥሎ ግን 45ኛው ደቂቃ ሊጠናቀቅ የመጀመሪያው አጋማሽ በተጨማሪ ደቂቃዎች ውስጥ ነበር ጸጋይ ብርሃኑ ለወላይታ ዲቻ ግብ አስቆጥሮ መርሃ ግብሩ አንድ አቻ በሆነ ውጤት ፍጻሜውን ማግኘት የቻለው። ወላይታ ድቻ በዚህ ዓመት ጠንካራ ቡድን ሆኗል። ኢትዮጵያ ንግድ ባንክ ግን ወጥ የሆነ አቋም ማሳየት አልቻለም። ክለቡ ትናንትና ዳግም የአቻ ውጤት አስመዝግቧል። በውድድር ዓመቱም ሰባተኛ የአቻ ውጤት ነው። ለጦና ንቦቹ ደግሞ ስድስተኛ የአቻ ውጤት ሆኖ ነው እንግዲህ ፍጻሜውን ማግኘት የቻለው። ወላይታ ድቻ በ24 ነጥብ ስምንተኛ ደረጃ ላይ ይገኛል። ኢትዮጵያ ንግድ ባንክ ደግሞ በ22 ነጥብ 12ኛ ደረጃ ላይ ይገኛል። የኢትዮጵያ ፕሪሚየር ሊግ የመጀመሪያ ዙር የመጨረሻ ጨዋታዎች ዛሬ ይደረጋሉ። የ19ኛ ሳምንት እንዲሁም የመጀመሪያ ዙር የመጨረሻ ጨዋታዎች ናቸው። አርባ ምንጭ ከተማ ከኢትዮ ኤሌክትሪክ ቀን 9 ሰዓት ላይ የሚደረግ ጨዋታ ነው። ኢትዮ ኤሌክትሪክ ከተከታታይ ሽንፈቶች በኋላ ወደ አሸናፊነቱ ተመልሷል። ከሶስት ጨዋታዎች 9 ነጥብ ማግኘት ይገባው ነበር፣ ሰባቱን ማሳካት ችሏል። ያንን ተከትሎም ዛሬ በወጥነት ይህንን የባለፉትን ሶስት ጨዋታዎችን ውጤት ያስቀጥላል ተብሎ ነው የሚጠበቀው። አርባ ምንጭ ከተማ ከጠንካራ ክለቦች መካከል አንዱ ነው። ወደ 8 ጨዋታዎችን ማሸነፍ ችሏል። ክለቡ ወደ 18 ግቦችን አስቆጥሮ 18ቱንም አስተናግዷል እና መጠነኛ የሆነ የግብ ማስቆጠርና ግብ ማስተናገድ እንመለከታለን። አርባ ምንጭ ላይ ክለቡ ጠንካራ የመከላከል ሁኔታዎች እንመለከታለን። በመከላከል የተደራጀ ቡድን እንደሆነ ማንሳት እንችላለን። 9 ሰዓት ላይ ይደረጋል። አርባ ምንጭ ዛሬ ድል ከቀናው ነጥቡን 27 በማድረስ አምስተኛ ደረጃነቱን መልሶ ይረክባል። ከመሪዎቹ ብዙም ርቆ አይገኝም ክለቡ። ኤሌክትሪክ ደግሞ ወደ 10ኛ ደረጃ የሚመለስ ይሆናል። አሁን 11ኛ ደረጃ ላይ ይገኛል። በተመሳሳይ ምሽት 12 ሰዓት ላይ ኢትዮጵያ መድን ከድሬዳዋ ከተማ የሚያከናውኑት ጨዋታም እንዲሁ ይጠበቃል። ኢትዮጵያ መድን በዚህ የውድድር ዓመት እጅግ ጥሩ ጉዞ ላይ የሚገኝ ቡድን ነው። አሁን ላይ የአንደኛ ዙር የኢትዮጵያ ፕሪሚየር ሊግን በመሪነት አጠናቋል። ይህንን አረጋግጧል። ነጥቡን 35 በማድረስ የነጥብ ልዩነቱን ለማስፋትና ቅዱስ ጊዮርጊስና መቻል ሽንፈት ማስተናገዳቸውን ተከትሎ ይህንን እድል በመጠቀም ነጥቡን በደንብ አርቆ እንግዲህ የመጀመሪያ ዙሩን ለማጠናቀቅ ጥረት ያደርጋል ተብሎ ነው የሚጠበቀው። ኢትዮጵያ መድን ከወራጅ ቀጠናው በ4 ነጥቦች ርቆ የሚገኘው ድሬዳዋ ከተማ በአዳማ ቆይታው 7 ጨዋታዎችን አድርጓል። በሰባቱም ድል ማድረግ አልቻለም። እጅግ አስቸጋሪ ጊዜን እያሳለፈ ይገኛል። ስለዚህ ከድል ጋር ለመታረቅና ከወራጅ ቀጠናው በደንብ ርቆ ለመገኘት ጨዋታውን በትኩረት ያደርጋል ተብሎ ይጠበቃል። ከነ ሌሎች ክለቦች ጋር ወደ ሶስት ክለቦች ናቸው በርካታ ጨዋታዎችን በአቻ ውጤት ያጠናቀቁት፣ ኢትዮጵያ ንግድ ባንክን ጨምሮ። ድሬዳዋ 8 ጨዋታዎችን በአቻ ውጤት በማጠናቀቅ ሌላኛው ቀዳሚ ክለብ ነው። ስለዚህ ክለቡ ወደ አሸናፊነቱ ለመመለስ ዛሬ ከኢትዮጵያ መድን ጋር ትልቅ ጨዋታ ያደርጋል ተብሎ ነው የሚጠበቀው። ወደ ውጭ መረጃዎቻችን እናልፋለን። የኤፍኤ ካፕ አራተኛ ዙር መርሃ ግብሮች እየተከናወኑ ይገኛሉ። ትናንትና ሊቨርፑል እጅግ ሽንፈት አስተናግዷል። ያስተናግደው ሽንፈትም ደግሞ ያልተጠበቀ እንደሆነ ነው ማንሳት የሚቻለው። ከፕሌይማውዝ ጋር ጨዋታውን በማድረግ ሊቨርፑል 1-0 በሆነ ውጤት ሽንፈት አስተናግዷል። በዚህ ጨዋታ ላይ የሻምፒዮንሺፑ ክለብ በሻምፒዮንሺፑ ግርጌ ላይ የሚገኝ ክለብ ነው። ሊቨርፑል ደግሞ በሁሉም መድረኮች በመሪነት ላይ የሚገኝ ክለብ መሆኑን ተከትሎ በሰፊ የግብ ልዩነት አሸንፎ የሚወጣ ጨዋታ ይሆናል ተብሎ ሲጠበቅ ነበር። ነገር ግን ፕሌማውዞች አዲስ ታሪክ ጽፈዋል። ሊቨርፑልን አሸንፈው ወደ ኤፍኤ ካፑ ቀጣይ ዙር መቀላቀላቸውን አረጋግጠዋል። 1-0 በሆነ ውጤት ፍጻሜውን አግኝተዋል ጨዋታው። በዚህም ደግሞ በፍጹም ቅጣት ምት የተገኘች ግብ ናት። በፕሌማውዝ በኩል 53ኛው ደቂቃ ላይ ሃርዲ አስቆጥሮ በአሸናፊነት ያጠናቀቁት። ሊቨርፑል 10 ለውጦችን አድርጓል። ቶተናምን ካሸነፉት ከካራባኦ ካፕ ግማሽ ፍጻሜ ጨዋታ ወደ ፍጻሜ በተሻገሩበት ጨዋታ ሙሉ ስብስባቸው ነበር መጠቀም የቻሉት ቋሚ ስብስቡን። ትናንትና ግን እነ ዳርዊን ኑኔዝ፣ እነ ጆታና ሃርቬ ኤሊዮት የመሳሰሉ ተጫዋቾች ቢኖሩም ከቶተንሃሙ ጨዋታ 10 ለውጦችን በማድረግ ነበር አርኔ ስሎት ወደ ሜዳ የገቡት። ከጨዋታው በኋላ በዚህ ለውጥ ላይ ምንም ቅሬታ እንደሌላቸውና አሰልጣኙ ትክክለኛ ውሳኔ እንደሆነም ጭምር ሀሳባቸውን ሰጥተዋል። ምንም ቅር እንደማይሰኙ ነው ሀሳባቸውን የገለጹት። ሊቨርፑል በተለይ ተጫዋቾች የተሻለ እንቅስቃሴን አድርጓል፣ ነገር ግን የተሻለው ቡድን ደግሞ አሸንፏል የሚል ሀሳባቸውን አርኔ ስሎት ሰጥተዋል። ከዛ ውጪ ትልቁ ነገር በዚህ ጨዋታ ላይ የፕሌማውዙ አሰልጣኝ ሚሮን ሙስሊች 1990 ላይ ስደተኛ ነበረ ከሀገሩ ቦስኒያ እንግዲህ በስደት ምክንያት ወደ ሌላ ሀገር ለማቅናት ተገዶ ነበር። በዩኤን ካምፕ ውስጥም ነበረ በስደት የቆየው። ነገር ግን አሁን በአሰልጣኝነት እጅግ አስደሳች ውጤትን አስመዝግቧል። በክለቡ ታሪክ አዲስ ታሪክ አጽፈናል የሚል ሀሳቡን ሰጥቷል። እጅግ ለመናገር ቃላቶች ያንሱኛል፣ ይህ ውጤት ብዙ ነገሮችን ያመላክታል የሚል ሀሳቡን ሰጥቷል። ተጫዋቾች በዚህ ደስታ ውስጥ እንዲቆዩ እፈልጋለሁ የሚል ሀሳቡን ሰጥቷል። እንግዲህ ሚሮን ሙስሊች ትናንትና ሊቨርፑልን በዚህ መልኩ አሸንፈው ወደ ቀጣይ ዙር አልፏል። ሌላኛው አስቶን ቪላ ከቶተንሃም ያደረጉት ጨዋታ ነበር። አስቶን ቪላ ድል አድርጓል። አንጄ ፖስቴኮግሉ ዳግም ከሌላኛው ውድድር ተሰናብተዋል። በካራባው 1-0 የመጀመሪያው ዙር አጠናቀው በሁለተኛ ዙር 4-0 በሊቨርፑል መሸነፋቸው ይታወቃል። በቀናት ልዩነት ከኤፍኤ ዋንጫ ደግሞ ተሰናብተዋል። ወደ ቪላ ፓርክ አቅንተው 2-1 በሆነ ውጤት ሽንፈት አስተናግደዋል። በኡናይ ኤምሬ ቡድን ትናንትና እነ ማርከስ ራሽፎርድ፣ አሴንሲዮን የመሳሰሉ ተጫዋቾችን በክረምቱ ማስፈረሙ ይታወቃል። አስቶን ቪላ እነኚህ ተጫዋቾችን በሁለተኛው አጋማሽ ተቀይሮ ወደ ሜዳ ገብተዋል። 2-1 በሆነ ውጤት ሲያሸንፉ አስቀድሞ ራምሴ 57ኛው ሴከንድ ላይ ጨዋታው በተጀመረ በደቂቃ ሳይሞላው በሴከንዶች ልዩነት ግብ አስቆጥሮ ክለቡን ቀዳሚ አድርጓል። ጨዋታው ቀጥሎ ደግሞ በሁለተኛው አጋማሽ ላይ ሮጀርስ ግብ አስቆጥሮ አስቶን ቪላ 2-0 ሲመራ ቆይቶ ነው መጨረሻ ላይ 90 ሲደመር 3 ላይ ማቲያስ ቴል አዲሱ ፈራሚ ለቶተናም የመጀመሪያ ግቡን አስቆጥሮ ጨዋታው 2-1 በሆነ ውጤት ፍጻሜውን ያገኘው። ተጫዋቾቼ የቻሉትን ሁሉ አድርጓል። መተቸት ከፈለጋችሁ እኔን ተቹኝ፣ እኔን ዳኙኝ የሚል አስተያየታቸውን ሰጥተዋል። አንጄ ፖስቴኮግሉ በቶተናም ደጋፊዎች እጅግ ትልቅ ትችት እያስተናገዱ እንደሚገኙ ይታወቃል። ቶተናም ዳግም ከውድድሩ ተሰናብተዋል። ማርከስ ራሽፎርድ፣ አሴንሲዮም ጨምሮ አዳዲስ ተጫዋቾች ጥሩ እንቅስቃሴ ስለማድረጋቸውም ጭምር ኡናይ ኤምሪ ትናንትና ሀሳባቸውን ሰጥተዋል። ብላክበርን ሮቨርስ በወልቭስ 2-0 ተሸንፏል። በሜዳው ጨዋታውን አድርጎ ነበር ብላክበርን ሮቨርስ በኡድ ፓርክ፣ ነገር ግን ወልቭስ 2-0 በሆነ ውጤት አሸንፏል። ማቲያስ ኩና እንዲሁም ጃው ጎሜዝ የአሸናፊነት ግቦችን ለወልቭስ ያስቆጠሩ ተጫዋቾች ናቸው። ዛሬ ክሪስታል ፓላስ በኤፍኤ ካፑ ከሻምፒዮንሺፕ ክለብ ጋር ጨዋታውን የሚያደርግ ይሆናል። ወደ ላሊጋ እናቀናለን። የስፔን ላሊጋ 23ኛ ሳምንት ጨዋታዎች እየተከናወኑ ይገኛሉ። ባርሴሎና ድል ቀንቶታል። ወደ ራሞስ ሳንቼስ ፒዥዋን ስታዲየም በማቅናት 4-1 በሆነ ውጤት ነው ማሸነፍ የቻለው። ሌዋንዶስኪ ግብ አስቆጥሯል። ነገር ግን ቫርጋስ ለሴቪያ የአቻነት ግብን አስገኝቶ ነበር። ጨዋታው ቀጥሎ ፌርሚን ሎፔዝ፣ ራፊኒያ እንዲሁም ኤሪክ ጋርሺያ የባርሴሎናን የአሸናፊነት ተጨማሪ ግቦችን አስገኝቷል። ፌርሚን ሎፔዝ በቀጥታ ቀይ ካርድም ከሜዳ ወጥቷል። ባርሴሎና ውጤቱን ተከትሎም ከሪያል ማድሪድ ጋር ያለውን የነጥብ ልዩነት ወደ 2 አጥብቧል። ሪያል ማድሪድ በ50 ነጥብ ሊጉን ይመራል። ባርሴሎና ደግሞ ነጥቡን 48 አድርሷል። አትሌቲኮ ማድሪድ በ49 ነጥብ ሁለተኛ ደረጃ ላይ ይገኛል። ሌሎች ጨዋታዎችም ተደርገው ነበር በስፔን ላሊጋ። ከነኚህ መካከል ሪያል ሶሲዳድ 2-0 በሆነ ውጤት 2-1 ስፓኞልን ያሸነፈበት፣ ቫሌንሺያ ሌጋኔዝን 2-0 የረታበት ጨዋታ ይጠቀሳል። ማዮርካ ከኦሳሱናም ዛሬ ምሽት ይደረጋል። ከዛ ውጪ በጣሊያን ሴሪ ናፖሊ ከኡዲኒዜ ያደረጉት ጨዋታ ነበር። ናፖሊ መሪነቱን በደንብ ያስፋል ተብሎ የተጠበቀው ጨዋታ በዲያጎ አርማንዶ ማራዶና ስታዲየም ተደርጎ 1 አቻ በሆነ ውጤት ፍጻሜን አግኝቷል። ናፖሊ ነጥብ ጥሏል። አስቀድሞ በጨዋታው ናፖሊ መሪ ሆኖ ነበር። ማክቶሚኔ ባስቆጠራት 37ኛ ደቂቃ፣ ነገር ግን በደቂቃዎች ልዩነት 40ኛው ደቂቃ ላይ ኤክሊንካምፕ ግብ አስቆጥሮ ለኡዲኒዜ መርሃ ግብሩ 1 አቻ በሆነ ውጤት ፍጻሜውን አግኝቷል። ከዛ ውጪ ሮማ ከቬኔዥያ ያደረጉት ጨዋታ ሌላኛው ትልቅ ትኩረት ያገኘ የትናንትና ጨዋታ ነበር። ሮማ 1-0 አሸንፏል። ፓውሎ ዲባላ በፍጹም ቅጣት ምት የሮማን የአሸናፊነት ግብን ያስገኘ ተጫዋች ነው። ላዚዮም በሰፊ የግብ ልዩነት ተጋጣሚውን ረቷል። 5-1 በሆነ ውጤት ነው ሞንዛን ማሸነፍ የቻለው። ካግሊያሪ ፓርማን 2-1 በሆነ ውጤት ረቷል። ሊቼ ከቦሎኛ 0-0 በሆነ ውጤት ፍጻሜውን ያገኘ ጨዋታ ነው። ዛሬ ፊዮረንቲና ከኢንተር ሚላን የሚያከናውነው ጨዋታ ይጠበቃል። በቀናት ልዩነት ነው በተስተካካይ ጨዋታ ተጀምሮ በተቋረጠው መርሃ ግብር ፊዮረንቲና 3-0 በሆነ ውጤት ኢንተር ሚላን ማሸነፉ ይታወሳል። ዛሬ ደግሞ ሁለቱ ክለቦች በሁለተኛው መልስ ይገናኛሉ። ኢንተር ሚላን በ51 ነጥብ ሁለተኛ ደረጃ ላይ ይገኛል። ዛሬ የነጥብ ልዩነቱን ወደ አንድ ለማጥበብ ይጫወታል። በቡንደስሊጋ አርቢ ላይፕዚግ ድል አድርጓል። ትናንትና መርሃ ግብሩን በማድረግ አርቢ ላይፕዚግ 2-0 በሆነ ውጤት ነው ሴንት ፓውልን ማሸነፍ የቻለው። በጨዋታው ሴስኮና ዣቪ ሲሞንስ የአሸናፊነት ግቦችን ያስቆጠሩ ተጫዋቾች ናቸው። በውጤቱም ክለቡ በደረጃ ሰንጠረዡ ወደ አራተኛ ከፍ ብሏል በ36 ነጥብ። በፈረንሳይ ሊጋ ትናንትና ማርሴይ ድል ቀንቶታል። 2-0 ኦንዤን አሸንፏል። በዚህ ጨዋታ ማሸነፉን ተከትሎም በደረጃ ሰንጠረዡ ከፓሪስ ሴን ዠርማን ጋር ያለውን የነጥብ ልዩነት ያጠበብበትን አጋጣሚ ነው ማርሴ መፍጠር የቻለው። በዚህ ጨዋታ ራቢዮና ሞፓይ የአሸናፊነት ግቦችን አስገኝተዋል። ሊዮን ደግሞ በተመሳሳይ 4-0 በሆነ ውጤት ሪምስን አሸንፏል። ታግሊፊያኮ ግብ አስቆጥሯል። ቼርኪና ቶሊሶ እንዲሁም ሚካቱዲዚ የአሸናፊነት ግቦችን ለሊዮን ያስገኙ ተጫዋቾች ናቸው። ወደ ሌላኛው ጉዳያችን ደግሞ እናልፋለን። ስንመለስ ወደ ሀገር ውስጥ በተለይ ዴሬሳ ገለታ እንመለከታለን። በፓሪስ ኦሎምፒክ ኢትዮጵያ ወክሏል። በቅርቡ ደግሞ በማራቶን ውድድሮች ላይ በጣም ፈጣን ሰዓቶችን እያስመዘገበ ይገኛል። በቀጣይ በቶኪዮ ማራቶን ለመሳተፍ ዝግጅት እያደረገ ይገኛል። አትሌት ዴሬሳ ገለታ ለሀገር መሮጥ ትልቅ ክብር ነው የሚል አስተያየቱንም ከኢቲቪ ጋር በነበረው ቆይታ አንስተዋል። ተጨማሪውን ተመልክተን እንመለሳለን። በታላቁ የኦሎምፒክ መድረክ ኢትዮጵያን መወከል ከቻሉ አትሌቶች መካከል አንዱ ነው። በማራቶን የሩጫ ውድድር በቅርብ ጊዜ ፈጣን ሰዓት ካስመዘገቡ አትሌቶች መካከልም ነው አትሌት ዴሬሳ ገለታ። የፈረንጆቹ 2022 ከገባ በኋላ በትልቅ ደረጃ በማራቶን ውድድሮች ላይ መሳተፍ የጀመረው ዴሬሳ ገለታ ከሎጎስ ማራቶን ጀምሮ በቤጂንግ፣ በፓሪስ ኦሎምፒክና በሴቪያ እንዲሁም በቫሌንሺያ በመሳተፍ አመርቂ ውጤትን አስመዝግቧል። የ29 ዓመቱ አትሌት እንደ ሌሎቹ ከአጭርና መካከለኛ ርቀቶች ሳይሆን በቀጥታም በረዥም ርቀት ላይ ነው የሩጫ ሕይወቱን የጀመረው።
Dhugaa dubbachuuf yoo ta'e, fiigicha akkuma dhufeenani fiigichuma dheeraa irratti hirmaadhe.
እውነቱን ለመናገር በረዥም ርቀት ነው ሩጫን የጀመርኩት። አጭር ርቀት ላይ ብዙም አልተሳተፍኩም። ብዙ ሰዎች ግን አጭር ርቀት ሳትሮጥ እንዴት ማራቶን ትሮጣለህ ይሉኛል። ሩጫ በባህሪው በራስ መተማመን ይፈልጋል። በራስ መተማመን ካለ ሁሉም ነገር ቀላል ነው።
Confidence qabaannaan wanti hunduu salphaadha.
በ2024 በሴቪያ ማራቶን ከቪዛ ጋር ተያይዞ በአስቸጋሪ ሁኔታ ውስጥ በውድድሩ የተሳተፈው ዴሬሳ ገለታ ከአውሮፕላን ወርዶ በቂ ረፍት ሳያደርግ ውድድሩን በፈጣን ሰዓት ያሸነፈበትን ድል ሁሌም ያስታውሳል።
Qidaamee galgala sana achi ga'ee sanbata bichaan boqonnaa fudhannee boqonnaa tun fudhatiin ganama ka'ee gara fiigichaa kootti deeme.
ቅዳሜ ማታ እዛ ደርሼ እረፍት ሳልወስድ ወደ ውድድር ገባሁ። ይመስገነውና ውድድሩን በጥሩ ሰዓት አጠናቅቄ ለኦሎምፒክም ተመረጥኩኝ።
Carraa guddaa naa ta'ellee gara Olompikii gara biyyaaf kan itti nageesse.
በዓለማችን ከተመዘገቡ ፈጣን ሰዓቶች መካከል ስድስተኛውን የያዘው ዴሬሳ ከሴቪያ መልስ በቫሌንሺያ 2 ሰዓት ከ02 ደቂቃና 38 ሴኮንድ አስመዝግቧል። ይህ ሰዓት ከቀነኒሳ በቀለና ሲሳይ ለማ ቀጥሎ ሶስተኛው የኢትዮጵያ ፈጣን ሰዓትም ነው። አሁን ላይ ለቶኪዮ ማራቶን ዝግጅቱን እያደረገ የሚገኘው አትሌቱ ከዚህ የተሻለ ውጤት ለማስመዝገብ እጥራለሁ ብሏል።
Amma sa'aatii 2:02 fi sekendii 30 wayiidha.
አሁን 2 ሰዓት ከ2 ደቂቃ ከ38 ሰከንድ በመሮጥ ሰዓቴን አሻሽያለሁ። በሚቀጥለው ጊዜ ለቶኪዮ ማራቶን እየተዘጋጀውና እየደከምኩኝ ነው። ጥሩ ውጤት አመጣለሁ ብዬም ተስፋ አደርጋለሁ።
Yaa'u qabxii gaarii nan fidadhaa dheetaniin abdii qaba.
በፓሪስ ኦሎምፒክ ኢትዮጵያ ከበርካታ ዓመታት በኋላ በርቀቱ የወርቅ ሜዳሊያን ስታሳካ የአትሌቱ ሚና ቀላል አልነበረም። በወቅቱ በተሰማው ሕመም ምክንያት አምስተኛ ደረጃን ይዞ ያጠናቀቀው ዴሬሳ ለሀገር መሮጥ ክብር ነው ይላል።
Biyya keef immoo yaa'u Amma lubbuu keetti kan itti deemtu.
ለሀገር ሲሆን ነፍስህን እስከ መስጠት ነው። በዚህ ሀገር ውስጥ ኖረ ሰንደቋን ከፍ ማድረግ ከክብርም አልፎ እውቅናን የምታተርፍበት ነው። በየትኛውም ውድድር ብትሳተፍ ለሀገር ከምታደርገው ውድድር ጋር ፈጽሞ አይገናኝም።
Dorgommii kamirrattuu hirmaadhu kan dorgommii biyya irratti hirmaattu walitti dhufu.
ከመንገዶች ጥበትና ከአሽከርካሪዎች ትኩረት ማነስ ምክንያት የማራቶን አትሌቶች ለሕይወት አስጊ በሆነ መልኩ ልምምድ ይሰራሉ ሲልም ጉዳዩ ትኩረት እንደሚሻው ይናገራል።
Amma daandii nuti irra hojjennu kana baay'ee rakkisaadha. Baay'ee.
አሁን የምንሰራበት መንገድ በጣም አስቸጋሪ ነው። በጣም አስፓልት ላይ ለረዥም ጊዜ ስንሰራና ተሽከርካሪዎች ደርበው ሲመጡ ልንገባባቸው ሁሉ እንችላለን። አንዳንድ አሽከርካሪዎችም ለእኛ ግድ የላቸውም። መንገዶቹም ቢሆኑ ስፋት ስለሌላቸው አስቸጋሪ ናቸው።
የአትሌቱ አሰልጣኝ ሀጂ አዴሎም ዴሬሳ ጠንካራ አትሌት መሆኑንና በቅርቡ ለሚካሄደው የቶኪዮ ኦሎምፒክ ጠንካራ ዝግጅት እያደረገ መሆኑን ተናግረዋል።
Atileetii cimaadha. Yeroo nutti dabalame irraa calqabeetiin
ጠንካራ አትሌት ነው። እኛን ከተቀላቀለ ጊዜ ጀምሮ የአሰልጣኙን ምክር ሰምቶ ልምምዱን በተገቢው የሚያከናውን ነው። ከእኔ ቡድን ውስጥ ፈጣን ሰዓት ያስመዘገበውም እርሱ ነው። ረዥም ዓመት በዚህ ርቀት ላይ ቆይቷል። አሁን ለቶኪዮ ማራቶን ዝግጅት ላይ ነን።
Dorgommii Tookiyootiif qophiirra jirra.
በመጨረሻም የቱርክ ሊግ እንመለከታለን። ትናንትና የሊጉ መሪ ጋላታሳራይና በሊጉ የመጨረሻ ግርጌ ላይ የሚገኘው አዳና ዴሚርስፖር ጨዋታ አድርገው ነበር። በዚህ ጨዋታ ላይ 30ኛው ደቂቃ ላይ ፍጹም ቅጣት ምት አግኝተዋል። ጋላታሳራይ 1-0 በሆነ ውጤትም አልቫሮ ሞራታ አስቆጥሮ መምራት ቢችሉም ተጋጣሚው ክለብ ሜዳው ለቆ ወጥቷል። ምክንያቱም ደግሞ ከዳኞች ጋር ተያይዞ ሙስናዎች አሉ የሚል ሀሳብ ነው ደሚትሮቭ እያነሱ የሚገኙት። በዚህም ጨዋታው በ30ኛው ደቂቃ ላይ መቋረጡን የቱርክ ሚዲያዎች እየዘገቡት ይገኛሉ። ከአዲስ ቀን ስፖርት መረጃዎቻችን አበቁ። ነጻነት ጫን ያለው ነኝ። መልካም ቀን። አመሰግናለሁ።
እናመሰግናለን።